أعوذ بالله من الشيطان الرجيم.
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى. وكذلك نجزي من أسرف ولم يؤمن بآيات ربه ولعذاب الآخرة أشد وأبقى.
ከዚህ የቁርአን አያ ላይ ብዙ ነገር ልንረዳ ልንወስድ እንችላለን። የመጀመሪያው በዋነኝነት የሚጠቀሰው ከአላህ Subhanahu Wa Ta'ala ሃይማኖት ዞር ያሉ ሰዎች እነሱ የሚጠብቅ ቅጣት አለ። አንደኛ ቅጣት አዱኛ ላይ የተጨናነቀ ህይወትን ይኖራሉ። እናንተ በታሪክ እንደዚሁ አንዳንድ ፌስቡክ ትጠቀማላችኋል። ሚዲያ ሲጠቀሙ አንድ ፕሮፌሰር የሚባል ወይም ደግሞ በኬሚስትሪ የሚታወቅ፣ በፊዚክስ የሚታወቅ ወይም ደግሞ በተለያየ በ mathematics የሚታወቅ ትልቅ ዶክተር የሚባለው ራሱን ገደለ ሲባል ሰማችሁ? ራሱን አጠፋ። አሁን ዓለም ላይ ካሉ ትላልቅ፣ በተለይ አሲያ ውስጥ ካሉ ትላልቅ ሀገሮች በቴክኖሎጂ አድጓል የሚባለው የትኛው ሀገር ነው? ያባን ወይም ደግሞ ጃፓን የምትላት አይደለ? ግን ጃፓን ውስጥ በየቀኑ ራሳቸው የሚገሉ ሰዎች በጣም ብዙ ናቸው። ተምሯል፣ ዶክተር ነው ተብሎ ራሱን ይገላል። ለምን? የተፈጠረበትን ዓላማን ስለማያውቀው ነው። ብዙ ሀብት እያለው፣ ብዙ ልጆች እያለው፣ ብዙ ብዙ ነገር እያለው ማለት ነው። ግን በቃ እቺ ህይወት ህይወት አትመስለውም። በቃ ምንም ህይወት ምን እንደሆነ ስለማያውቅ ራሱን ይገላል። ይሄ ነው እቺን ጠባብ ህይወት እናኖራቸዋል የሚባለው እንደዚህ አይነት ሰው። ይሄ ብቻ ነው። ገና የውመል ቂያማ ሲቀሰቀስም እውር ሆኖ ይቀሰቀሳል ማለት ነው።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى.